ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት ለቁርስ ሰዓት የሚሆን በጣም ፈጣን የፍርፍር አሰራርና ለምሳ ሰዓት ወይም ለራት ሰዓት የሚሆነንን ለየት ያለ የሽሮ ፍርፍር ወጥ አሰራር ይሆናል ይዤ የመጣሁት። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ አመሰግናለሁ። አብራችሁን ቆዩ። ፍርፍሩን ከመስራት እንጀምራለን። እንደምታዩት አንድ ተለቅ ያለ ሽንኩርት ነው የተጠቀምኩት። በትላልቁ ነው የከተፍኩት። በስሱ ሆኖ ጎረድ ጎረድ አድርጌ ነው የከተፍኩት። በምታዩት መልኩ አሁን እያበሰልኩት ነው ያለሁት። በራሱ በሽንኩርቱ ውሃ ወይም ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። አሁን እንደምታዩት ሽንኩርቱ እየበሰለልኝ ነው። ዘይት እጨምራለሁ። ሙሉ ለሙሉ እስኪበስል አልጠብቀውም። እንዳልኳችሁ በጣም ፈጣን የሆነ የፍርፍር አሰራር ነው። አሁን ደግሞ ወደ 2 ሻይ ማንኪያ የሚሆን በርበሬ ጨምሬያለሁ። በርበሬውን አበስለዋለሁ። በርበሬውን ስታበስሉ ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። አሁን እዚህ ጋር ነጭ ሽንኩርትና ጅንጅብል ነው የጨመርኩት። ኮረሪማ ትንሽዬ፣ ያው ነጭ ሽንኩርትና ጅንጅብሉ በረዶ ቤት ስለነበረ ነው ቶሎ እዚህ ጋር እየበሰለ አይደለም። ያው በረዶ ቤት ያለ ስለተጠቀምኩ ነው ያዘጋጀሁትን። አሁን በርበሬው በስሎልኛል። ቲማቲም እጨምራለሁ። ቲማቲሙን የጨመርኩት እንደምታዩት የከተፍኩት ጎረድ ጎረድ አድርጌ ነው። በስሱ ሆኖ በቁመቱ ጎረድ ጎረድ አድርጌ ነው የከተፍኩት። ያው ሽንኩርቱን በከተፍኩበት መልኩ በተመሳሳይ ሁኔታ ማለት ነው። እና በእንደዚህ አይነት መልኩ ሞክሩት። ያው አከታተፉ እንዳያችሁ ተለቅ ተለቅ ያለ ነው፣ ግን በጣም ነው የሚጣፍጠው። ትንሽዬ ከድነዋለሁ። የከደንኩት ግን ለማብሰል አይደለም፣ እንደዚህ ለትንሽ ጊዜ ነው የከደንኩት። አሁን እንደምታዩት በእንደዚህ አይነት መልኩ እያበሰልኩት ነው ያለሁት። ግን ቲማቲሙ ሙሉ ለሙሉ እስኪበስል አልጠብቀውም። አሁን ውሃ እከልሳለሁ። ውሃ ማደርገው በጣም በትንሹ ነው ውሃ የምጨምረው፣ ብዙ እንዲሆን አልፈለግኩም። ትንሽዬ ውሃ አድርጌበታለሁ። ያው ውሃ ካረግን በኋላ መንተክተክ አለበት። አሁን ጨው ጨምራለሁ። እና መጨረሻ ላይ ስላልገባልኝ ነው መከለሻ ቅመም ጨምሬያለሁ። እና እሳቱን አጥፍቼ ትንሽ ከቆየ በኋላ የቆራረጥኩትን እንጀራ እጨምራለሁ እና ቀስ እያልኩ አፈረፍረዋለሁ። እናንተ ሽንኩርቱን ቲማቲሙን በምትፈልጉት አይነት መልኩ መክተፍ ትችላላችሁ። ግን በእንደዚህ አይነት መልኩ እስኪ ሞክሩት፣ በጣም ነው የምትወዱት። አሁን ቃሪያ ከላይ አደርግበታለሁ እና ትኩሱን ሳይቀዘቅዝ ወደ ገበታ አቀርበዋለሁ። በጣም ፈጣን የሆነ የፍርፍር አሰራር ነው። ከ5 እስከ 10 ደቂቃ ቢወስድባችሁ ነው። እንደዚህ አድርገን ለቁርስ ሰዓት መመገብ እንችላለን ማለት ነው። እና ፍርፍሩ ይህንን ይመስላል። እንደምታዩት ሲያዩት አቀራረቡም በጣም ያምራል። ጣዕሙም ደግሞ በጣም ልዩ የሆነ ጣዕም ያለው የፍርፍር አሰራር ነው። የግድ አንዳንዴ ማለት በጣም እስኪበስልም ቲማቲሙ መጠበቅ አይጠበቅብንም እና ሽንኩርቱም በእንደዚህ አይነት መልኩ አድርጋችሁ ብትሰሩት ያው በጣም ይጣፍጣል። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። አመሰግናለሁ።
አሁን ለምሳ ወይም ለራት የምንሰራውን ለየት ያለውን የሽሮ ፍርፍር እናዘጋጃለን። ሽንኩርት ደቆ የተከተፈ የጋለ መጥበሻ ላይ በማድረግ እያበሰልኩት ነው ያለሁት። የተጠቀምኩት ሽንኩርት አንድ መካከለኛ ሽንኩርት ነው። ውሃ ጠብ እያደረጋችሁ ሽንኩርቱን ማብሰል ይቻላል። አሁን ዘይት እጨምራለሁ፣ ይበቃኛል ብዬ የማስበውን ያህል። ከዘይቱ ጋር ትንሽ ጠበስ ጠበስ አደርገዋለሁ። ውሃ ትንሽ ጠብ አደርጋለሁ። በዘይት ብቻ እንዳይጠበስ ከፈለጋችሁ እንደዚህ ማብሰል ይቻላል። አሁን የከተፍኩትን ቲማቲም እጨምራለሁ። ሁለት መካከለኛ የሚሆን ቲማቲም ነው የተጠቀምኩት። ተልጦ የተከተፈ ነው፣ ያው የተፈጨ አይደለም። ጎረድ ጎረድ አድርጌ ነው ደቀቅ አድርጌ የከተፍኩት። እናንተ እንደየፍላጎታችሁ መክተፍ ትችላላችሁ፣ መፍጨትም ትችላላችሁ፣ ችግር የለውም። አሁን ቲማቲሙን አበስለዋለሁ። አሁን ነጭ ሽንኩርትና ጅንጅብል አንድ የሻይ ማንኪያ የሚያክል ጨምሬያለሁ። አሁን እዚህ ጋር ያደረኩት ምጥን ሽሮ ነው የተጠቀምኩት። አንድ ከግማሽ የሾርባ ማንኪያ የሚሆን ይሆናል። ምጥን ሽሮ ከሌላችሁ ግን ያው ቲማቲሙን ከመጨመራችሁ በፊት በርበሬ ማቁላላት አለባችሁ። ምጥን ሽሮ ካልሆነ የምትጠቀሙት ነጩ ሽሮ ከሆነ ያላችሁ በርበሬ ማድረጋችሁን እንዳትረሱ መጀመሪያ። አሁን እንደምታዩት ሽሮውን በእንደዚህ አይነት መልኩ አዋህደዋለሁ። ያው ምንም አይነት ጓጓላ እንዳይኖረው እዚህ ጋር መጠንቀቅ አለብን። አሁን እንደምታዩት በእንደዚህ አይነት መልኩ እያበሰልኩት ነው ያለሁት። ያው ልክ ምጣድ ሽሮ እንደምንሰራው ማለት ነው። አሁን እንደምታዩት መጥበሻው ላይ በደንብ እየበሰለ ነው ያለው ሽሮ። ምንም አይነት ውሃ አላደርግበትም ሽሮውን ሳበስል። በእንደዚህ አይነት መልኩ እያደረግኩ ነው ማበስለው። በመሀል እየከደናችሁ እንደዛ እያደረጋችሁ ማብሰል ትችላላችሁ። ያው ስላልገባ ነው በመሀል እኔም እየከደንኩ ነው እያበሰልኩት ያለሁት። ግን ምንም አይነት ውሃ አልጠቀምም እዚህ ጋር። በደንብ ነው የሚበስለው። እንደዚህ እያገላበጣችሁ ስታበስሉት በጣም ቆንጆ የሆነ አበሳሰል ነው የሚበስልላችሁ ራሱ ምንም ውሃ ሳናደርግ ማለት ነው። ያው ትንሽ እጅ ሊያደክም ይችላል፣ ግን ብዙም አይደለም። እንዳልኳችሁ አልፎ አልፎ በመሀል እየከደናችሁ በእንደዚህ አይነት መልኩ ማብሰል ነው። አሁን ሽሮው በስሎልኛል ማለት ይቻላል።
እዚህ ጋር የጨመርኩት የተቀቀለ ምስር ነው የጨመርኩት። አንድ የሾርባ ማንኪያ የሚሆን ያህል ምስር ነው የጨመርኩት፣ የተቀቀለ ድፍን ምስር ማለት ነው። እና አሁን በደንብ አድርጌ ከሽሮ ጋር ጣዕሙም እንዲዋሃድልን እንደገና በደንብ አድርጌ አንድ ላይ ለተወሰነ ጊዜ እሳት ላይ አቆየዋለሁ። ጨው ጨምራለሁ። እንደምታዩት ሽሮው አሁን ፍርፍር እያለልን ነው ያለው። እና በደንብም በስሎልኛል። ሽሮ በቆንጆና በጥሩ መልኩ ነው እየበሰለ ያለው። አሁን ጨርሻለሁ፣ በስሎልኛል። መጨረሻ ላይ እሳቱን ካጠፋ በኋላ ድቅቅ ያለ ቃሪያ ከትፌ አዘጋጅቼ ነበር፣ እሱን እጨምረዋለሁ። እንደምታዩት የሽሮ ፍርፍር በድፍን ምስሩ በጣም ነው የሚያምረው። በደንብ በቆንጆ ሁኔታ ፍርፍር ብሎልኛል። አሁን ወደ ገበታ አቀርበዋለሁ። እና ያው ለምሳ ሰዓት ወይም ለራት ሰዓት ደግሞ ይሄን የሰራሁትን የሽሮ ፍርፍር መጠቀም እንችላለን። ከጎኑ ቲማቲምም ወይም ሰላጣ ነገር በመክተፍ አሪፍ የምግብ አማራጭ ይሆነናል ማለት ነው። እና በቆንጆ መልኩ በእንደዚህ አይነት መልኩ መመገብ ይቻላል። ያው ለቁርስ ሰዓትም ያሳየኋችሁ ፍርፍር በጣም አሪፍ ጣፋጭ ፈጣን የሆነ አሰራር ነው። እዚህ ጋም የሽሮ ፍርፍሩን እንደወደዳችሁት እርግጠኛ ነኝ። በእንደዚህ አይነት መልኩ ሰርታችሁ የማታውቁ ከሆነ ሰርታችሁ እንድትሞክሩት እላለሁ። በጣም ትወዱታላችሁ። ስለተከታተላችሁ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።